አዋቂ ነሽ ሕይወቴን የዘራሽ፣ በመሞት መካከል የአይኔ ስር ታምር ነሽ።
በፊልም ጥበብ ውስጥ ድምፅ የፊልሙ ግማሽ አካል ነው ብለው የሚናውን ታላቅነት ሲናገሩ ይደመጣሉ ባለሙያዎች። ታዲያ እነዚህ ድምጾች በፊልም ጥበብ ውስጥ ያላቸው ሚና አበርክቶ ለየቅል ነው። አንዳቸው ስነ ውበታዊ ርቀትን መፍጠር፣ ሌላኛቸው ደግሞ ስሜት ማጋባት።
ለአራት ልንከፍለው እንችላለን። አንደኛው dialogue ነው። Dialogue ማለት ቃለ ፊልም ነው። Character ኦች ብቻውን ወይም በጋራ የሚያወሩት ንግግር ማለት ነው። የሚሰማ ነገር ነው እሱ። ሁለተኛው ነገር ደግሞ sound effect ነው። Sound effect ኦች ናቸው። ይሄ የፊልሙ tone፣ mood ምናምን add ለማድረግ የምንጠቀማቸው ናቸው። ሶስተኛው film music የምንለው ነው። Film score ን እና film soundtrack ን የሚይዘው አንደኛው ፈርጅ film music የሚባለው ነው። አራተኛው probably foley የሚባለው ስቱዲዮ አርቲስቶች፣ የ foley አርቲስቶች create የሚያደርጓቸው አንዳንድ ድምጾች ናቸው።
እምነት፣ ተስፋ፣ ፍቅር ለምን ይጠፋሉ? በእኛ ፈንድቀው አዎ ይኖራሉ። አደይ የህይወት አሸንዳ የደስታ
ካየናቸው አይተንም ከወደድናቸው ፊልሞች ውስጥ የማንረሳቸው ይልቁንም ከፊልሙ እኩል የምናስታውሳቸው ማጀቢያ ሙዚቃዎች አይጠፉም። እንግዳችን እነዚህን ያስታውሳሉ።
ለምሳሌ አብነት አጎናፍር ስስት ላይ ስለ ልጅ በጣም በጣም again ከጆሮዬ የማይጠፋ የ soundtrack ሊባል ይችላል።
ሳቅ እስኪ ትዝ አትበለኝ ልጄ ባክህ አትናፍቀኝ፣ የእናት ፍቅር የተለየ የአብራክ ክፋይ እንደምን
ታዛ የሚል ፊልም ላይ ለምን ተነካሁ በዘሪቱ፣ ሌላም ፊልሞች ላይ ዘሪቱን የፊልም ማጀቢያ ሙዚቃ በመስራት እናውቃታለን።
ለካስ ለምን ተነካው ነው እኔ ወንዱ እኔ ጀግና።
ኪያ የሚል ፊልም ላይ እሱም ላይ እንደዚሁ በጣም interesting የሆኑ እና አንዳንዶቹ ደግሞ እንደገና የተዘፈኑ፣ እንደገና የተሰሩ ሙዚቃዎችንም እናገኛለን።
ተኪያዬ ብርሃን ትዝታዬ ተኪያዬ።
በፊልሙ ውስጥ ያለን አንድ ወይ main ወይ theme ኡን ለምሳሌ ሊሆን ይችላል፣ ወይ ለምሳሌ ፍቅር ይበልጣል ሊሆን ይችላል፣ ወይ ደግሞ አንድነት ይበልጣል ሊሆን ይችላል። እንደዚህ አይነት theme ኦች ካሉ እሱን enhance ለማድረግ ለብቻው melody ተሰርቶለት፣ ግጥም ተሰርቶለት፣ compose ተደርጎ የሚመጣ ሊሆን ይችላል። ወይም ከፊልሙ በፊት የነበረን ሙዚቃ ለፊልሙ የሚጠቅም ሆኖ ሲገኝ መጠቀም ሊሆን ይችላል እና በዛ መንገድ የሚሰራ ራሱን የቻለ song ያለው፣ የ song artist ያለው፣ ራሱን የቻለ ቅንብር ያለው ሙዚቃ ማለት ነው። የፊልም soundtrack ወይም በእኛ ሀገር ቋንቋ ማጀቢያ ሙዚቃ የምንለው።
ጥላዬ ነህና በሰላ ማንነት ስትለየኝ ጊዜ ከበበኝ ባዶነት።
የኢሳም ሀበሻ ፊልሞች ላይ የሚያንጎራጉር ልጅ፣ አፉን ገጥሞ የሚያንጎራጉር፣ ዘፋኝ መሆን ልልህ ነበረ። የሚያንጎራጉር ልጅ አለ።
ከመሞቴ በፊት ከሞትኩም በኋላ።
ጆሮአችን ላይ የማንረሳቸው፣ አንዳንድ ጊዜ እንደውም የፊልም ማጀቢያ ሆኖ የተሰሩ የማይመስሉን፣ ለብቻቸው outstand የሚያደርጉ፣ ለ normal market እንኳን የሚሆኑ፣ ልክ አሁን ለምሳሌ የሰፋና የተጠቀመው
ትዝታዬ።